ቢስሚላህ ራህማን ራሂም። በባለፈው እስከ ሚም ድረስ አይተን ነበረ። አሁን ከሚም እንነሳለን። ሚምን ስንጽፍ በእንደዚህ አይነት መልኩ መጻፍ እንችላለን። ያኒ ወደ ቀኝ ዘንበል እናደርጋታለን። ከዛ ወደ ታች እንደዚህ አይነት ቅርጽ ከሰራን በኋላ መልሰን ገጠም አድርገን እንደዚህ መጻፍ እንችላለን። ይሄ ሙፍረዳት ላይ ነው። ሌላ ሁለተኛ ጻፉ ደግሞ የሐን ቅርጽ እንሰራለን። ግን እቺ ወደ ታች የወረደች ሆና ከዛ እንመልሳለን። ከዛ እንደዚህ እናደርጋለን። ስንደግመው ይኸው ወደ ታች ይሄ፣ ከዛ እንመልሳለን። ከዛ ይሄ ቀጥ ማለት የለበትም፣ ትንሽ ወደ ቀኝ ዘንበል ማለት አለበት። በእንደዚህ አይነት መልኩ ሚምን በሁለት አይነት መልኩ መጻፍ እንችላለን። ወደ ኑን ስንሄድ ኑን ትንሽ ከመስመሯ ከፍ ብለን ዘንበል አድርገን እንጀምራለን። ይኸው በእንደዚህ አይነት መልኩ ኑን መጻፍ እንችላለን። ይሄ ትንሽ ከዚህኛው ከፍ ቢል ጥሩ ነው። ይኸው እዚህ ጋር እንደዚህ እናደርጋለን ማለት ኑንን ላይ ስንጽፍ እንደዚህ አይሆንም ማለት ይሄ የባ ቅርጽ ነው ማለት ነው። ስለዚህ ኑንን ከመስመር በታች መውረድ አለበት ማለት ነው። ሀከዛ ከመስመር በታች እንደዚህ አድርገን መጻፍ እንችላለን ነው። ወደ ሀ ስንሄድ ሀን ስንጽፍ የዳል ግልባጭ አድርገን እንጀምራለን። ይኸው እንደዚህ። ከዛ በኋላ እንመልሳለን። ይሄ ቀጥታ ወደ ላይ እንደዚህ ይሄዳል ማለት ነው። ከዛ ችን ገጠም አድርገን እንመልሳለን ማለት ነው። ስንደግመው ይኸው የዳል ግልባጭ ዳልን ስንጽፍ ያኔ የዳል ግልባጭ ሳይሆን ዳል ራሱን ስንጽፍ እንደዚህ አድርገን ስለምንጽፍ ይሄ የታችኛው ትንሽ ብቻ ከፍ ይላል ማለት ነው። ከዛ በኋላ ገጥማትና ይኸው በእንደዚህ አይነት መልኩ ሀን መጻፍ እንችላለን ነው። ሀ መጨረሻ ላይ ስትመጣ ይህ እንደዚህ አይነት ቅርጽ እንሰራለን። ከዛ ይችን እንገጥማለን። ይኸው እንደዚህ አይነት ቅርጽ ከሰራን በኋላ ይችን መግጠም ማለት ነው። ይቺ ሀ መጨረሻ ላይ ስትመጣ ማለት ነው። ወደ ዋው ስንሄድ ዋውን ስንጽፍ እንደዚህ አይነት ቅርጽ እንሰራለን። ከዛ ይችን እንገጥማለን። ከዚህ በኋላ ያለው ቅርጽ የራ ቅርጽ ነው ማለት ነው። ይኸው እንደዚህ አይነት ቅርጽ እንሰራለን መጀመሪያ። ከዛ ይችን እንገጥማለን። ከዚህ በኋላ ያለው ቅርጽ የራ ቅርጽ ነው የሚሆነው ማለት ነው። ይኸው በእንደዚህ አይነት መልኩ ዋው ራን ከቻላችሁ ይሄ ዋው እቺ ብቻ ናት የምትለየው፣ ሌላው ቅርጹ የዋው ቅርጽ ነው ማለት ነው። እንደዚህ ቀጥ እንዳይልባችሁ ይሄ ኸጣ ነው የሚሆነው። ምን መሆን አለበት? እንደዚህ አይነት ቅርጽ መሆን አለበት ነው። ለም አሊፍን ስንጽፍ ቀጥ አድርገን ከላይ እንመጣለን። ከዛ መጨረሻ አካባቢ ትንሽ ዘንበል አድርገን እንደዚህ እንጨርሳለን። ከዛ ከዚች አካባቢ እንነሳና ወደ ጎን እንሄድና ይቺን እንገጥማለን ማለት ነው። ይኸው ከዚህ እንጀምራለን። ከዛ እዚህ አካባቢ ወደ ጎን እናደርጋታለን። ከዛ እዚች አካባቢ እንጀምራለን። ከዛ እዚች ጋር እንመጣና እንደዚች አድርገን እንጽፋለን ማለት ነው። ሀምዛን ስንጽፍ የአይን ቁራጭ ነው። ሀምዛ አይን ስንጽፍ ከዚህ በፊት ይኸው እንደዚህ አድርገን ነበር የምንጽፈው። ይቺን መቁረጥ ነው። ስለዚህ እንዴት ነው የሚሆነው? ይኸው እዚህ ድረስ ማለት ነው። ከዚህ በኋላ ያለው የአይን ቅርጽ ስለሆነ እቺ ይኸው እንደዚህ አድርገን ሀምዛን መጻፍ እንችላለን ማለት ነው። ያን ስንጽፍ የዳል ግልባጭ እናደርጋለን። ዳል እንደዚህ ነው የምንጽፈው። ይሄ ደግሞ የዚህ ግልባጭ ነው። ከዛ በኋላ ከዚህ እንነሳና ሰፋ አድርገን እንመልሳለን። ይኸው የዳል ግልባጭ ካደረግን በኋላ እንደዚህ አድርገን መጻፍ እንችላለን። ይሄ ከመስመር ወደታች ይወርዳል ማለት ነው። ያ አድርገን መጻፍ እንችላለን ማለት ነው። ሑሩፉል ሙፍረዳት በዚህ መልኩ ይሄን ይመስላል። ተድሪብ በጣም መለማመድ ይኖርባቸዋል። ኢንሻአላህ እያንዳንዱ ደግሞ ሲቀጣጠል እንዴት እንደሆነ በቀጣይ ደርሳችን እናያለን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።